አምራች አርሶ አደሮች መንደር እናመራለን።
እንትኖች እንደዚህ እየገለበጡ ማስቀመጥ፣ እንደዚህ ከተቀመጠ ወደፊት አረሙም መብቀል አይችልም። ስሩ ወደ ላይ ስለተገለበጠና የመበስበስ ሁኔታ ስለሚፈጠር አረሙ አያስቸግርም።
አሁን ይሄ እንትን በኋላ አይበቅልም። እዛው እንትን
ስሩ ስለሆነ የፀሐዩ ያደርቀዋል።
ያደርቀዋል እና እየተገለበጠ ነው እንትን።
የተገለበጠ ቁጥር ወደ ውስጥ
ገበሬ የምግብ እህል ለማምረት በክረምት
እንደዛ ከበሰበሰማ ለእንትኑም ጥሩ ነው፣ ላፈሩ አይደል?
ጭቃ መስሎ ጭቃ ለብሶ ይውላል።
ለማዳበሪያም ኮምፖስት።
ባህሩ ቀኝ በሙዚቃው ያሞጋገሰው የሕዝብን ጉሮሮ ለመድፈን ሳይታክት የሚደክመውን የኢትዮጵያን ገበሬ ነው። ገበሬ ዓመት ብሶ ዓመት እስኪሸኝ ድረስ ላቡን ያንጠፈጥፋል።
እንግዲህ ተመልካቾቻችን፣ አሁን የምንገኝበት ማሳ የአቶ ናቃቸው ማሳ ነው። አቶ ናቃቸው በምስራቅ ጎጃም ዞን አዋበል ወረዳ እነቢ ጭፋር ቀበሌ የሚኖሩ አርሶ አደር ናቸው። እንግዲህ ማሳቸውን፣ የጤፍ ማሳቸውን ለዘር ለማዘጋጀት የጉልጓሎ ስራና የማረስ ስራ እየተሰራ ነው።
ላይ ጥሎ ዳግም
እንግዲህ አቶ ናቃቸው እያረሱ ነው። ልጃቸው እና እኔ ደግሞ ጉልጓሎ ላይ እየተሳተፍን ነው። ጉልጓሎ ማለት እንግዲህ ወደፊት ዘሩ ሲወጣ፣ ጤፉ ሲወጣ አረም እንዳያስቸግር ሳር ነገር ያለባቸውን እንትኖች እንደዚህ እየገለበጡ ማስቀመጥ፣ እንደዚህ ከተቀመጠ ወደፊት አረሙም መብቀል አይችልም። ስሩ ወደ ላይ ስለተገለበጠና የመበስበስ ዘው ሁኔታ ስለሚፈጠር አረሙ አያስቸግርም።
ገበሬ የምግብ እህል ለማምረት በክረምት ጭቃ ውስጥ መዛቀጥ ግድ ይሆንበታል። ጭቃ መስሎ ጭቃ ለብሶ ይውላል፣ ያመሻል።
መቼም ሆኖ ነው እንጂ በጣም ከብቱም ሰውም በጭቃ ተለውሶ ነው ይችን አዝመራ የሚያገኝ እና ያ ስለሆነ ነው እንጂ እውነቴን ነው።
ለበሬዎቹ ራሱ በጣም መከራ ነው።
በጣም ነው ከብቶችም እስተ ዳልጋቸው ድረስ እየገባ እኛም ደግሞ እስተ ጉልበታችን ድረስ እየዋጠን በጣም ነው የምንለፋ እና እንደዚህ ሆኖ በጣም ይከብዳል።
እንግዲህ ተመልካቾቻችን፣ እነቢ ጭፋር ላይ ጤፍ ማምረት፣ ነጭ ጤፍ ማምረት በጣም አስቸጋሪና
ጤፍን ከጭቃ ላይ ጥሎ ዳግም ነፍስ እንድትዘራ ምቾት ሊፈጥርላት እስከ ጉልበቱ በጭቃ ይነከራል።
የከብቶቻቸውን
የገበሬ ኑሮ።
እኛ ነጩን ጤፍ እንጀራውን ስንበላ በቃ ዝም ብሎ የሚመጣ አይመስልም። ግን ይኸው ጤፉ እንትን አይልም።
ገበሬ ድካሙንና እንግልቱን ብቻውን
ይሄ በድንበር ይበጅለታል እንጂ ይወስደዋል።
በሬዎቹ
አይ እዚህ ላይ አሁን ቢተኛ ራሱ ጤፉ እንትን አይልም ነው ይደርቃል ቶሎ
ድርቅ ከመብዛቱ የተነሳ ለምለም ሳር አልበቀለበትም።
እንዲወጣ
የከብቶች መኖ አለ። በአንድ በኩል ጭድ ብቻ ነው የሚበሉ። ጭድ በልተው ደግሞ በሬዎች መኖ አያገኙም። ስለዚህ ከሳር ጋር።